እኔ እኮ ሰርጀሪን አላምናትም። ራሷም ለቃባት ይሆናል እኮ። አይሽ ተንኮለኛ ሰው መስላችኋለች ሰርጀሪ። እሷን ያወቅኳት እኔና ሊያ ብቻ እና ኤልሻዳይ ነን። ሰርጀሪ እኮ ምንም እንዳልተፈጠረ ቁጭ ብላ ምስቃ ብራሽ ተንኮለኛ እሷ ይሆናል የለቀቀችባት። ይሄኔ I swear ብለሽ ደግሞ እንዳመልሽ አልቅሽ እኔን እንደዚህ የእናንተን ነገር ለመደበቅ እኛን መጣችሁ አትስደቡን። በቃ አሁን እኔ ማንሳት አልፈልግም፣ ግን መጠሽ ስትጽፊ እንዲህ ነው ማነሳብሽ። ቁጭ ብዬ እንዳወራ ከፈለግሽ ደግሞ አወራልሻለሁ። እከካ ምን አባቷ እኔን ትሰድበኛለች? ዳቧችሁን እኮ የምታሳዩትን እወቁ ነው በቃ የምታሳዩትን፣ የምጥሉበትን፣ የምተኙበትን እወቁ። ደግሞ ይለያያል። እናንተ ሸልላችሁ ነው የምታሳዩት ተከፍላችሁ ደግሞ አይታፈር። ደግሞ ለሚቀጥለው generation ምንድን ነው የምታስተምሩት? የኔ በዶላር ነው የትኛው? በስመ አብ ድናየውም ዘግኖናል። እኔማ ሶስቴ ነው ያየሁት። የራሴን ዝቅ ብዬ ሶስቴ ነው ያየሁት። አንዷ ጋር እኮ ነው በውስጥ እያወራን በስመ አብ ሲያስጠላ ስትለኝ አየሽው የራስሽን ግን ዝቅ ብለሽ አልኳት። ኧረ በስመ አብ ሳጥበው አላየው እንኳን ክርስቶስን ሳጥበውም አላየው አላለችኝም። ይሄን ያህል ትጠሉታላችሁ እናንተ። አዎ እግዚአብሔር ይቅር በለኝ ክርስቶስ። Oh my God እሙዬ ማርያምን አንዷ እኮ ናት ጓደኛዬ ናት እያወራኋት አንቺ እንትናን ነገር አየሽው እንዴ ትለኛለች ደውላ። አዎ አየሁት። ኧረ በስመ አብ ሲያስጠላ። እኔ የራሴ ሶስቴ ነው ያየሁት ዝቅ ብዬ ስላት ኧረ እኔ ሳጥበውም አላየው አላለችኝም። እና አይኗን ከርና ነው እንዴ very my cousin እና አይኗን ጨፍና ነው እንዴ የምታጥበው? እኛ life ኣችን አወጠን ስናሳይ ቁጭ ብለሽ ቡክ አድርገሽ ታወሪያለሽ። እኛም ገና እናወራበታለን። 2 ወር እኝኝ እያልን እሱም በቂ አይደለም። ምን አባታችሁና ሴት አይደለሽ ልትይኝ ነው ታዲያ? ምጽይበትን ቦታ ዳቦሽን ማወቅ አለብሽ። ሻይ ይዞ ለመጣ ሰው ዳቦሽን የሰጠሽውን ሰው ማወቅ አለብሽ። ደግሞ push push my cousin ሻይ ይዘው ሲመጡ ዳቧችን ለማን መስጠት እንዳለብን ማወቅ አለብን። ደግሞ እኮ የዛን ዕለት እኮ mood የተያዘብኝ ቀን እኮ ነው የእኔ ማሜ። የዛሬ ስንት ዓመት እኔ ሴትዮዋን ስሰርባት አንቺ የድሮ ሰው ነሽ፣ እናትና አባቴ አልጋ ላይ የምተኝ ሴትዮ like እድሜዋን ነው እየተናገርኩ ያለው እንጂ it's not about material አይደለም። Misunderstanding ነው። It's okay። በፈቱት ፈተውታል። Anyways የዛኔ አልጋ እኮ ተገዛ እያለች ሆቴል ውስጥ ገብታ የማሜ እንትንስ አምላኬ ታያለኩ ካለ ስሜ ስም እየሰጡ እንደዛ ሲያደርጉ ቁጭ አደረጉ። ጊዜ ይጠብቃል እንጂ ሁላችንም ወዳቂ ነን guys፣ ወዳቂ ነን። በራስሽ በሰው ስታሾፊ በራስሽ እንደዚህ ሆንሽ። ምን አገባችሁ በራሳችሁ ዳቦ ብለን እዚህ ወጠን እንትን ልንል ነው እንዴ? እፈሩ እንጂ አንዳንዴ ማፈሩ ማፈር እኮ አለ እንዴ። ማፈር የሚባል ነገር አለ። ትንሽ እንኳን ዝቅጥጥ ሊያደርጋችሁ ይገባል። Of course በውስጥ አለቅሳላችሁ። ምን አይነት መፍትሄ ብናመጣ ነው ይሄ ማንኛውም ሰው ላይ ቢፈጠር የሚያስደነግጥ ነገር ነው guys። ግን አንዳንዴ ወደሽ አፍቅረሽ እና በጓደኝነት ኑረሽ እና ራስሽን ሸል ያርገሽ ራስሽን መሸጥ በጣም የተለያየ ነው። ስሸጭ ዳቦሽን የምሸጭለትን ሰው ገበያውን በደንብ አትወያይም እንደ አውጦ እንዳይፖስተው አርግሽ ገበያሽን በደንብ አርግሽ አሸጭ። ስሸጭ ደግሞ የኛ ዳቦ እኮ የትኛው በስማም ሲያስፈራ ሊያዩት ራሱ እንግዲህ ልጅ አይታችኋል ሲወጣ እንዴት እንደሚያስፈራ ይቅር በለኝ አምላኬ። እንደዛ የመሰለ ዳቦ ይዘሽ ወጥሽ አደባባይ ላይ ደግሞ እፍረታችሁን የሸጣችሁ አይናችሁን በጨው ጥብ ያደረጋችሁ አለማፈራችሁ ደግሞ ትንሽ እኮ ስቅጥጥ ያደርገዋል የሰው ልጅ። Of course አንዳንዴ የሌባ አይነ ደረቅ መልሶ ልብ ያደርቅ ነው። እንዴት ብለሽ ትቀየስ? እኛ ደግሞ አንቀየስም፣ እንገግማለን። እዚህ ወሬ ላይ ከፈለግሽ አለማ ደግሞ አለማፈራቸው እኮ ማርያምን በስመ አብ ወመንፈስ ቅዱስ ጀግና ጀግና ያጫውታታል እንደ ወጣ ብሽቅጥ እናንተ ተበሻቅታችሁ አይደል እንደኛ ልጆች አሳዳጊዎችን ወጣችሁ የአራዳ ልጆች የአራዳንን ብለሽ mood ልትይዥ የፈለግሽው እንዴ? ትንሽ ማፈሩ እንደው የፍረት ነገር የሚደባበቁት ነገር ደግሞ ጓደኛ ለጓደኛ cover ሊደራረጉ እንትን ሰርተውባት እኮ ነው ትላለች። ደግሞ surgery ቁጭ ብለሽ አውሪ እንጂ ጓደኛሽን ብትሆን አውሪ እንጂ ቁጭ ብለሽ።
እንዴ ሴትነት የሚባል ነገር እኮ አንዳንዴ ያሳፍራል። እንግዲህ የራስሽ ሰው ነው የሰጠን ፎቶውን። ምን ልታመጪ ነው? ምን አባሽ ከዚህ በፊት ነው የተናገርኩት እኔ ምን አይተነዋል። ምን ልትክጂ ነው? ኧረ አለ ስንት የ position ተፎንድዳ የለ ምን የለ ስትፎነደጅ undercover አትፎነደጅም፣ በካሜራ ትፎነደጃለሽ። ከዛ ደግሞ ቁጭ ብለው ደግሞ እንትን የሚሉትስ የሚያስተባብሉት ነገር እንዴ እኛ ሰክረን ስንዳንስ ነው ያዙ ልቀቁኝ አላችሁ ብላችሁ አለቀሱ ብላችሁ እየየ የምትሉት እናንተንስ የእናንተ ማን ያወራው? እና እኛንም እኮ ከእናንተ ጋር እኮ ልታረጉ እኮ ሲዳንሱ እኮ ታየባቸው። በዚህ በሰለጠነ ዘመን underwear አይደለም ስንት ነገር ባለበት ሀገር እኮ ሰውን እኮ ጭንቅላቱን bully ለማድረግ እኮ እናንተ ሞክራችኋል። ባላረግ ነው ባላየነው ነገር ግን ስታረጉ ደግሞ እመኑ፣ ማመን አለብሽ ያረግሽውን ነገር። በቃ እናንተ ሴት ላይ ወጣችሁ ሴቶች ናችሁ። በቃ እዛ አካባቢ ያላችሁ ሴቶች ታስታውቃለች። ይዝም ብሎ ጭንቅላት የሚሰጥ ሴት አለ አይደል? ልክ እንደዛ ደግሞ ውዶቼ ፍቅሮቼ በዚህ ወጥቶ እንዴት ሊያን ለመናገር አፉ ኖራችሁ ታዲያ? እንዴት ሊያን ለመናገር አንደበት ኖራችሁ? ነገርኩሽ። እኔ ዳቦ የምጥልበትን አውቃለሁ አልኩሽ። በ confidence ነው የምነግርሽ። ዛሬም ነገር ስተኛ አልጋው ነጭ ነው አንሶላው ጥቁር ነው ብዬ የምተኛ ልጁንም ልክ እንደዛ አይቼ ማለት ነው። ዳቦሽን የምትሰጪውን ሰው ማወቅ አለብሽ። እኛንማ በዚህ መንገድ አላገኛችሁንም። በምክንያት ነው ማወራሽ። እኔ በ confidence ነው ማወራሽ። ዳቦሽን የምትሰጪውን ሰው ማወቅ አለብሽ። ለመንገደኛ ሰው ከሰጠሽ መንገደኛ ነው የምትሆኚው። ደግሞ እኩል ሊያረጉ የሚሯሯጡት ነገር እኛን እኩል ልታረጉ የምትሯሯጡት ነገር ትልቅ አጀንዳ አግኝታችኋል። እዛ ላይ ነው መስራት ያለባችሁ። ከኔ ቤት ምን አባሽ ታደርጊያለሽ? ተሯሯጭስ ምድረስ ትረሳም። ቁጭ ብላችሁ እንዴት መደበቅ እንዳለበት አጀንዳው አውሩበት። ቀኑን ሙሉ ግራ ገብቷችኋል። አሁን ጭንቅላታችሁ በጣም clouded ነው። ይህን ነገር እንዴት መጥፋት እንዳለበት አይጠፋም። በቃ እንደዚሁ ስንገባ እናወራበታለን። Surgery ናት። እዛው ለቃባት እዛው ቁጭ ብላ mood የምትይዝባት ናይ እሷን አለማወቅ፣ ናይ እሷን አለማወቅ። Surgery ን ልክ እንደ GPS እንደሱ አይነት ተንኮለኛ ሰው ካልሆነ በስተቀር እኔ ሲሸጡኝ አይደለም ሲጓሉኝ ያውቃለሁ ብሏል የሀገሬ ሰው። የሴት ጋጋታ የበዛበት ነገር መጨረሻው ይሄ ነው። እራሷ ጓደኛሽ ነው እየገደለች ምስቅብሽ ሴት ስታበዢ life ሽ ላይ ለምን 10 ወንድ ጓደኛ አይኖርሽም? በስመ አብ ወመንፈስ ቅዱስ። አሁን ደግሞ ትልቅ አጀንዳ ይዘው እኔን መጣ ትሰድበኛለች። ምን አባሽ እኔን ትሰድብኛለሽ? እኔማ ሰላም አውለኝ ብዬ ከእንቅልፌ የተነሳው ሰው ነኝ። Very true, yeah። እርስ በርሳቸው እኮ ነው mood የሚያያዙት። አይ እናንተ ዘመኑ እኮ ከፍቷል guys። ቁጭ ብላ ስታለቅስ ወይ እንደዚህ እያለቻት ወንድ ወንድ ነው ምን እራሳቸው ሴቶች ነው mood የሚያያዙት እዚሁ ላይ ግን ጊዜ ጠብቀው birthday ዋን ለቀቁባት እንደዚህ አሏት ምናምን እንዲያው of course የወደደች ሰው ምናምን ተናዶ ሊያወራ ይችላል። ዳይባን እንዳየሁት የሚወዳት ይመስለኛል። ግን ያው ብሽሽቅ ስላለበት ደግሞ ትንሽ ዝም ብሎ short memory የሆነ ሰው አለ። ግን ይህን ያደርጋል ብዬ ትንሽ እንትን አይደለም 100% ላስብ አልችልም። ግን የለቀቅበት የራሷ ጓደኞቿ ናቸው። የራሷ ምንም ይመኝ ወንድ ልጅ ሲናደድብሽ ሊያወራ ይችላል እንጂ አያረግብሽም። ወይም የሚያሳየውን ሰው ያውቃል። ልክ ዳይቦውን ያው public figure ስለሆነ maybe እኛ እዚህ ጋር ቁጭ ስለምንል ለእንደዚ አይነት ሰው አይደረግም። ግን እንደዛ ያው እኛ ነቄ ነን፣ ነቄ በል ባላገር ብሏል። እሱ record አይደረግም ወይ screenshot አይደረግም ብሎ ነው ያሰበው። ግን እኛ እኮ ኑረንበታል ይህን ካሜራ በዚህኛው ባታረገው በዛኛው ስቀጭ አድርገህ መያዝ ነው። ግን ያን አይደለም point ኡ። አይናችሁን አፍጣችሁ በጨው አጥባችሁ ዳቦሽን የምጥይበት ማወቅ አለብሽ። አሁንም ሌላ ሴት ካለሽ ለማን እንደምትሰጪ ዳቦሽን ማወቅ አለብሽ። That's it። ከማን ጋር ምን ማድረግ እንዳለብሽ ማወቅ አለብሽ። ይሄን ነው የምነግርሽ እኔ። በዛ ላይ በቃ እነዚህ like ሴል ላይ 2 for 3, 2 for 3 ይሆናብኛለች። አሁን እች ሴትዮ 2 for 3 እንዲያውም ትንሽ ነው፣ እንደዛ ነው። እና የገዛ ጓደኛሽ ነው ለቃብሽ ቁጭ ብላ mood የምትይዝብሽ። ራስሽ ላይ ወይ ወንዱ ላይ አታርጊ፣ ጊዜሽን አታጥፊ። ማፈር የሚባል ቀረ እንዴ? የሆነ ነገር አድርጋችሁ እኮ እኔም ወይ ሌላ ሰውም ቢሆን እኮ ወይኔ እንደዚህ እንዳሆንብኝ ብለን እኮ ይደነገጣል እኮ። ያው በውስጥ እያለቀሽ ይሆናል እርግጠኛ ነኝ። ግን በቃ እዚህ ጋር የምታዩትና ቦርጭ መጀመሪያ የኔ ማር መጣልኝ። አንተ ስትመጣ እኮ ልቤ ድንግጥ ይላል። ደንገጥ ልብን ቅርት ይመኛል አሉ። ወይ ጉድ! አንተን ሳይማ ደግሞ ይከነክነኛል። እንዴ ድፎች ዳቦም እንደዚህ ያልተንኳፈፈ። የኔማ ትልቅ ናት ትንሽ ናት ብዬ ዝቅ ብዬ አየኋት እኮ፣ ሚጢጥ ያለች እንዴ የኔማ። ግን ሴቶች አያችሁት? የራሳችሁን ዳቦ አላያችሁትም ነው ጥያቄ። መቼም የኔ ቀይ ነው የሚል ነው የሚበዛው እዚህ። ፊት ስለቀላ ያን ነገር አይቀላም። ያበሻ አንድ አይነት ነው፣ የታወቀ ነው፣ የታወቀ ነው ያበሻ። ግን ያበሻ ምንድነው? ትጣፍጣለች ነው ልዩነቱ። ትጣፍጣለች፣ ጠቁራም ትጣፍጣለች። ጠቁሮ መልኩ ሳይሆን taste ኡ አሪፍ ነው ያበሻ። ጥቁረቱማ ያደርስብህ አባቴ፣ የጠላ ሽሎ ቂጣ በለው እኮ። ጠቁራም ትጣፍጣለች፣ taste ኡ አሪፍ ናት ያበሻ እንጂ መልኩማ ተወው። ወይ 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 ወይ! አይ የዲቦራ mileage ኡ ሂዷል። Mileage ኡ ሄደ ነው ያስታውቃል። ብዙ ተጉዟል። ዲቦራ I'm sorry፣ እኔም ባለጌ ሆንኩ። እንግዲህ time ኡ ነው ሰዓቱ ነው። ድሮ እኮ እኔ እንደዚህ አልናገርም፣ ግን እንድናገር አረጋችሁኝ። Sorry። እንናገር ካልን እኮ እንናገራለን፣ ግን አንዳንዴ አፍ ሲከፈት ጭንቅላት ይታያል የሚለው ነገር click እያደረገ ነው ጭንቅላቴ ላይ። Mileage ሂዷል። Mileage ኡ ሂዷል እንዴ ያስታውቃል። Mileage ኡ ያለ ደኮ አንገቷን ድፍት አድርጋ ቆልጭ ቆልጭ ጀላ ምትል ዝም ብላ። ይሄ mileage ኡ ሂዷል እናቴ። አዎ ብዙ ተነርቷል። የኔ ፍቅር ውድድ ነው ማድረግ ደግሞ ወድ ታውቃለህ። ልቤ ጥፍት ይላል። ልቤ ጥፍት። አንገታቸውን ደግሞ ከዚህ በላይ እኮ ተሰክተው ነው የሚመስለኝ። ማርያምን color ሽ መመሳሰል አለበት። ፊታችሁን የግብፅ ልጅ አንገታችሁን ደግሞ black አሜሪካ ሆናችሁ የምትመጡት ነገርስ። እኔማ ዳይቦን ጠየቅኩት እኮ አንድ ቀን፣ ዳይቦ ፀጉሯን አውልቃው ታውቃለች አልኩት እንደዚህ ብዬ ማርያምን። Never አለ፣ never። በቃ እንዴ ስተኙ ከምትወዱት ሰው ጋር ጥብቅ በዛ ማስትሽ ተጣብቀሽ እናቴ እንደው ቅርጢጣ ፀጉርን ብትሆን አውልቀሽ ንፋስ ይውሰደው። ሰክሯል ወይ ሰክረሽ ነው መቼም እንደናንተ አይነት ሰው የሚገባው እንደዚህ አይነት ቦታ። አውልቃ ታውቃለች ስለው never አለ፣ ever። እስቲ እኔ date ያረኩትን ሰው ደውለሽ ጠይቂው። ደቂቃም አይሰጥሽ እንኳን እንደዚህ አይነት ወሬ ሊያወራሽ። ፈሳ እወቁ፣ የምጥሉበትን እወቁ ብዬሻለሁ። በ confidence ወልዷል አልወለደም ተብለን ነው እኛ እናትዬ ስቃያችን አይተን የመጣን። አሎ ወልዳችኋል፣ ሁለት ልጁ የእናንተ ነው አይደለም ተብለናል። እኛ ለምን ይዋሻል? ጭብጥ ካላረገ የሴት ልጅ ዕጣ ደግሞ ዳቦ ውሃ ውሃ እያለ ያስታውቃል። Mileage ኡ ሂዷል። እንትና እንዲሁ ታስታውቃለች። በቃ ዝም ብላ ቁጭ ብላችሁ አይደል እንዴ ስለ ሰው የምታወሩ እናንተስ? እኛ የምናወራው እንጂ ማን ከልካይ አለ? ትክክለኛ ክርስቶስ እስ ነው የምትመስል። ደግሞ ወንድ ልጅ ለማማለል ጉርጥ የሆነ አይን አለ እየተባለ ማን ቆንጆ ነሽ አይንሽን እንዳላት አይነ ፈጣጣ መሀይም ነው አሉ አለ ሞጣ። እውነቱን ነው። እንደነዚህ ዝም የሚሉ ወንድ ልጅ attention የሚፈልጉ ሴቶች ምናምን በጣም የሞቱ ሴቶች ናቸው። ማርያምን ነው የምላችሁ፣ በጅምላ ነው የምነግርህ።
ይህ ከወንድ ልጅ attention የምትፈልጉ፣ ራሳችሁን ቅዱስ ቅዱስ እንደ ቅዱስ ቅዱስ የምታዩ ሴቶች፣ በቃ ይሄ በኮስሞቲክስ ታጅባችሁ የምትወጡ ሰዎች you are not clear girl ናቸው። ማርያምን ራሳቸው የሚደብቁት በ material ነው። ይሄ በኮስሞቲክስ፣ በሽቶ፣ በሜካፕ፣ በፀጉራቸው ምናምን ነው በቃ የሚቀይሩት። እኔ እንኳን ያስጠላኛል ይሄን ላንጠለጠልኩት ፀጉሬ ነው በቃ ደስ የሚለኝ፣ relax የሚያደርገኝ። ክርስቶስን ንጽህና ማለት ከተፈጥሮ ነው በቃ እንጂ perfume ስለተቀባሽ ምናምን አይደለም። Yeah, natural beauty እንደዛ ነው ደስ የሚለው እንጂ ሽቶ ስለተቀባን፣ ሽቶውን ራሱ እኮ የሚያጠፋሉ በጠረናቸው። አሁን ቅልጥ ያለ ፀሐይ ነው። አንዳንዱ ላበቱ ጅብጅብጅብጅብ እያለ በዚህ እንዴት እንደሚያስጠላ፣ ማርያምን እንዴት እንደምታስጠላ ጠረናችሁ እንደዚህ ስታደርጉ ራሱ ላበቱ ግጣ የሚል ሰው አለ። ከወንድም አለ እዚህ አሜሪካ። እኔማ አንዳንዱ በ distance ነው፣ አምላኬ ሰላም ነው አለን ብዬ እንደ ወንድ እንደዚህ ነው እንጂ እቅፍ አላረግም። Because ጠረኑ ያስጠላኛል ያስጠላኛል። ያ ማለት perfume ኡ ጠፍቶ deodorant ኡ ምናምኑ አይደለም። በቃ ከተፈጥሮ ሴት ጽዳት ተመስክሮልሻል። እንዴት መስክራል? አታስቀኝ በእናትህ፣ አታሽኮርምመኝ፣ አታሽኮርምመኝ። አንተን ሳይ ሽኮርምምምም ያደርገኛል። አርባ ምንጭ ይላል። ዝም ብላችሁ እያቸው ላይ በላይ ሲገቡ ማለት ነው። እንትን ነው የሚፈልጉት፣ በቃ attention ይፈልጋሉ። እንደዛም ደክመው መጠው እንኳን የሚያያቸው ሰው የለም። እኔ ገብቶ እንኳን በጣም ቆንጆ እኮ ነሽ ታውቂያለሽ ምናምን ብሎ እኔ አንድ ሰው እንትን ካላቸው ልክ እንደ ትልቅ ነው በቃ የሚያዩት። ያን ሰው mood እየያዘባቸው ነው። ግን እንዴ ዲቦራ እኮ በጣም ትልቅ ሰው ናት እኮ guys። እኔ ምን፣ ኧረ በሕግ አምላክ ስሜታችን እንቆጣጠረው። ሀሎ ካሜራ ላይ ነን። አንተ undercover ነህ፣ እኔን አታሽኮርምመኝ። ማርያምን ነው የምላችሁ። በጣም ትልቅ ሴት እኮ ነች። ትልቅ ሴት፣ ትልቅ ሴት በአካል ያያት እነሱ እየተደባበቁ ነው። እንዲያውም ጉቺ እግዚአብሔር ይስጣት አልደበቀችም። ትናንት ጥርሷ ተሰርቷል እኔ አልደብቅም ምናምን አሉ። የሆነ ሰዓት አሁን fight ቢያደርጉ ትክክለኛው ነገር ይወጣል። ያዩትን እንኳን አይናገሩም፣ ይደባበቃሉ። Guys, yes, ራሱን ተናግሯል። She's too old አለ። Old lady, old lady ሆነው የሚያምሩ እኮ አሉ። ደስ ደስ የሚሉ፣ ራሳቸው የሚጠብቁ፣ የሚንከባከቡ፣ አለባበሳቸው ደስ የሚል ትልቅ ሰው እኮ ናት። ማርያምን በቃ ትክክለኛ ያለ filter የምናያት ልጅ ናት ዲቦራ ማለት። ያው ከሀገሩ ስትወጣ ትንሽ ውሃው ምናምን ሊቀይር ይችላል፣ ግን ያፊት ያፊት ነው። በቃ step by step ነው የምንወድቀው guys። Up and down ብሏል። መውደቅ አለ፣ መነሳት ደግሞ አለ። ግን የአንዳንድ ሰው እንባ ደግሞ እንደ ጣለ ይቀራል። ውርደትን ያከናንባል። እንደዚህ ማን ነው ያን gift ሰጠ ምናምን የሚባለው ሰውዬ? ቀላል አልቅሳለች እንደ ሚስቱ። አንዳንድ የሰው ቤት ሀዘን እየቆየ ነው የሚመጣው፣ አሁን አይደለም። ያዋርድሻል በደንብ አድርጎ። እንዴ ጭራሽ እኮ አንዳንዴ አሁን በተፈጥሯችሁ አንዳንዴ የየራሳችን type አለና ከፍቅረኛም በይው እና አንዳንዴ ምንድን ነው ደግሞ እናንተን እኩል ሊያደርጓችሁ ደግሞ የሚመጡበት መንገድ ክርስቶስን መንገዳቸው እኮ ነው የሚገርመኝ። አሁን በዚህ በሰለጠነ ዘመን እንደው ዝም ብለሽ ጭንቅላትሽ የሆነ የሳተ ሰው ካልሆንሽ በስተቀር የሆነ ነገር የሚመጡበት ቀዳዳ እናንተን በምን አይነት ከኛ ጋር እኩል እናድርግ ብሎ ነው። እያንዳንዳችን የራሳችን የወንድ type አለን። የ life type ኣችን ይለያያል። ጓደኛችን ይለያያል። Best friend ኣችን type ይለያያል። የምንውልበት ቦታ ይለያያል። Everything እንለያያለን። ክርስቶስን እኔ ራሴን ነው የምመስለው፣ ግን የራሴ የሆነ ይሄ ሰው ብዬ ማየው አለ፣ ማያት አለ። Same thing እናንተም ልክ እንደዛ ታጥበው ሜካፕ አድርገው perfume ም ተቀብተው ምን ብለው ዘንጠው በቃ ተጋግጠው በጣም ብዙ ሰዓት ወስደው እኮ ነው የሚመጡት guys። እንደዛም ሆኖ ራሱ አልተሳካላቸው። ከዛስ እንደነሱ አይነት ደግሞ እነሱን ሰዎችን ደግሞ እኩል ለማድረግ ደግሞ ይጋጋጣሉ። የሰዎች የየራሳቸው personality አለ። ማሜ ጋር ስትመጪ እንደዚህ ናት፣ እንትና ጋር ስትመጪ እንደዚህ ናት። አሁን ሰርጀሪቷ ይህንን ነገር post አድርጋ ቁጭ ብላ አብራ ትስቀባታለች። እራሷን የምታደርገው ሌላ ማንም አያደርገውም guys። ራሷን ቁጭ ብላ mood የምትይዝባት ባይኒሚሴም ፎቶ አግኝተዋለች። የሆነ ቦታ post አድርጋ ልክ ምንም እንዳልተፈጠረ ጉቺ አይገርምሽም? እንደዚህ እኮ አድርገውባት ነው ብላ ደግሞ ታስተባብላለች። ቁጭ ብለሽ ልክ አውሪያት እንጂ እንደሌላው ሰዎችን ወሬዋን ጓደኛሽ ናት ይገባናል። ግን አንዳንዴ ያስታውቃል እኮ የፊታቸው ውሸት። በተለይ surgery ስታወራችሁ ትክክለኛ best friend እኮ አትመስልም። ቁጭ ብላ ትንሽ ትሰጣችኋለች፣ ወደኋላ ደግሞ ትንሽ ትመለሳለች። ትንሽ ትሰጣችሁና ወደኋላ ትመለሳለች። እንደዚህ ባይሆን እኮ ጥሩ ነው ትልሽ ነው፣ ለአንቺ ብዬ እኮ ነው ትልሻለች። እንደዚህ ብላ በጣም ተንኮለኛ ሰው ናት። ቁጭ ብላችሁ እዩዋት ዝም ብላችሁ። የክፋቷ ጥግ ጣራ የደረሰ በጣም ተንከሲስ የሆነች ሴት ናት። ታስታውቃለች። እንዲህ ዝም ብላ ስታያት ማርያምን። አንዳንድ የሆነ ክፋተኛ የሆኑ ሴቶች አሉ አይደለ? ከህይወታችሁ ማይወጡ፣ ልክ እንደነዚህ አይነት ሴቶች ማለት ናት። እሷ ትንሽ ነገር እየሰጠች ምንም እንዳልተፈጠረ እንደዚህ ባይሆን እኮ ጥሩ ነው ትልሻለች። በቃ silent killer ኦች ናቸው እንደነዚህ አይነት ሴቶች። ከዛስ የምታስተባብል ትመስላለች። ልክ ማን ነው ሄለን ወርቅዬ ገንዘብ ጠፋት የተባለ ሰዓት ልክ ሲጣሉ ምን እንደተደረገ guys፣ ሲጣሉና ታርቀው ደግሞ ገንዘቡ ሲለመን ምን አይነት ድራማ ነው ነበር። The same thing አሁንም ጠብቁ። ደግሞ ሌላ step አለው። አሁን የእንትና የዝች የዲቦራ አለው አሁን part two ነው። Part three ው ደግሞ ይቀጥላል። ዝም ብላችሁ ሄለን ወርቅዬ ገንዘቧ የጠፋ ጊዜ እንዴት ነው surgery ያስተባበለችላት guys ገንዘቡን ለማምጣት? ሄለን ወርቅዬ ገንዘቡን ስትጠይቅ ካሜራ ከፍታ ነበረ፣ ዘግታ እያለቀሰች ምናምን ነው፣ like comedy ሰለሞን ቦጋለ እንደዛ ነው የሆኑት። ገንዘቡ ከመጣና ከተጣሉ በኋላስ እንዴት ነው UK የገባችው ምናምን ብላ እንደዛ ስታዋርዳት የነበረው surgery፣ ልክ እንደዛ ነው ይሄኛውም ድራማ ማለት ነው። ሁሌ የምናገረው ነገር ነው እና አሁንም ራሷ ነው post አድርጋ ቁጭ ብላ የምትቀልድባት አለው። ይሄ ደግሞ እንትን አለው፣ ገና እየዞረ ነው፣ level ኡን እየጠበቀ ነው ምን ላይ እንደሚደርስ። እችኛ የሆነች ቅርፍፍ ጅል ነገር ናት። መጣላታቸውማ ቀላል ነው። ሁሌ እንደተጣሉ ነው፣ ይታረቃሉ። ሁሌም እኮ ይጣላሉ። ሳምንት ወይ 3 days ምናምን ካላያችኋቸው ተጣልተው ነው እየተመላለሱ የሚመጡት። በውስጥ ይፈታ ሰው እንዳይሰማ ምናምን። ነገርኳችሁ። ከጓደኛችሁ ጋር አንዴ ከተጣላችሁ በጣም ትልቅ ችግር ከሆነ never again። Excuse ይኖራል፣ ግን በ distance ነው። ከዛ በኋላ ያለው ነገር ስታረቂ revenge ነው የሚሆነው። Revenge ነው guys። አሁን እንደዛ ነው። Step ኡን እየጠበቀ ነው። አሁንም ይመጣሉ፣ በሆነ ድራማ ደግሞ ይመጣሉ። ጓደኛሽ ጋር እንደዚህ በተለይ ድራማ የበዛበት ሰፈር የሰፈር ልጆች ነው የሚመስሉ። ካብ ላይ ቁጭ ብሎ ፀጉር የሚጠቀልል እንደዛ አይነት ነው የሚመስሉ እዛ አካባቢ ያሉ ሰዎች። ምንድን ነው ጓደኛሽ ጋር አንዴ ከተቀያየምሽ bye bye በቃ። የእናትሽን ልጅ የእናትሽን ቤትም እኮ ጥለሽ ወጥተሻል። ጓደኝነታቸው አንዴ በቃ respect ኡን ከተጣሳሱ በኋላ ደግሞ ጓደኛ ይሆናሉ። ከዛስ መርከስ ይመጣል። እንደዚህ በቃ ዙሪያ ጥምጥም ሴት ያለበት ነገር ድራማው ይበዛል። ድራማቸው በጣም ኃይለኛ ነው እነዚህ። That's why እኮ ሰላም ሰዎች ጓደኛ ሳይኖራቸው peaceful ለ mind ኣቸው በቃ ምንም ነገር የላቸው። እኔ የሚረብሸኝ የለ፣ ጓደኛዬ ልታወጣብኝ ነው፣ ቤቴ ውስጥ መጣ እንደዚህ ልትወስድብኝ ነው ምለው የለኝም። ጓደኛ አያስፈልጋችሁም። Family ይኖራችኋል ወይ ጓደኛ ካላችሁ ወንድ ጓደኛ፣ ሴት ይኖራል። ሴቱ በዚህ በአደባባይ ላይ ብቻ ነው hi bye መጫወት ነው እዚሁ ላይ በቃ የምታካፍሉት ጓደኛም አያስፈልጋችሁም። መስማት አለብሽ። ጆሮሽን ክፍት አድርግሽ። በተለይ public figure የሆኑ ሰዎች ጓደኛ አይሆኑም guys። የሚዲያ ሰዎች የጊዜ ጉዳይ ነው ሊዘረጥጥሽ ያለውን ነገር ሊያወጣብሽ። የምታማክሩ ሰዎች አይደሉም እንደዚህ የሚዲያ ሰዎች። ለራሳቸው value የሌላቸውን ሰዎች የራስሽን ህይወት discuss አታረጊ ማምጥተሽ for what አታዋጥም እንዴ surgery እኔ አላወራም ትላለች። ብልጥ ናት። የሰው ግን ታስወራለች። I'm sure ስለ ሌሎችን ብንጠይቃት የሚያውቁት ነገር ይኖራል። ግን እንደዚህ ቁጭ አድርጋችሁ የምታወሯቸው ሴቶች አይደሉም። ምንም ምንም አይነት personality ም የላቸውም። አይደለም የእናንተን hide ሊያደርጉ ለራሳቸው ራሱ ሴቶች ናቸው። ለምንድን ነው የሚኖሩለት? ልጅ የላቸውም፣ ህይወትም የላቸውም። እነሱ just በሌላ ሰው ህይወት jealousy የሆኑ revenge ነው የሚያካሂዱት ሰው ላይ እየሳቁ። ድራማቸው በጣም እኮ ኃይለኛ ድራማ እኮ ነው guys። ግን ስለማታቂ ዝም ብለሽ እዚሁ ተሳደብ እየመጣሽ አንቺም ከንፈርሽን መወጋት ጀመርሽ። ኧረ እኔ አልተወጋም። ሁሌ ማት የሚለውን ስለምጠቀም አንዳንዴ አልወድም እንደዚህ አለኝ ብዙ ግን አልጠቀም። እንደዚህ ሳረግ የተወጋው መስላለሁ። ምን አባቱ ብዬ ኧረ እኔ ሰጦኛል። የምን መወጋት አመጣሽ?
ምን ሊጎጠጎጥ ነው ከዚህ በኋላ ተወቅቶ ወይ ደግሞ ጡት ተገድፎ ተመጦ ምን ሊጎጠጎጥ ወንድ ለመጥበስ መች ጠፋ እሱ። ግን ይሄ some reason ትልቅ ያደርገዋል መሰለኝ አይደለም። እና ጋቢናቸው ሌላ። አሁን ምንድነው ወንዱ ባንኗል፣ ወንዱ ባንኗል። እዚህ ጋር እነሱን ለመጥበስ የሚመጣ ወንድ የለም። I swear ነው የምላችሁ። ከዚህ ካሜራ በስተጀርባ ብታዩቸው እኮ ምን ምን እንደሚመስሉ ማርያምን ወይ አምላክ ይሁን። ቤተሰብ ያለ ሰው ጭራሽ date አያደርግም። እነዚህ ይሄ ትዳሩን የፈታውን እንደነ እንትና እዛው የሌላ ሀገር ዜጋ ምናምን እሱም የሆነ በስተቀር ገንዘብ ካለው ብሎ እየከፈለ ልክ ትክክለኛ የጨዋ ልጅ እናት አባት ያለው ትልቅ family ያለው parent ያላቸው ወንዶቹ date አያደርጉም እነሱን፣ እመኑኝ። ይኸው የጊዜ ጉዳይ ነው። አብረን ቁጭ ብለን እናየዋለን። እንግዲህ አሁን እኮ ያችኛቷ ወልዳ ክዳለች፣ እችኛዋም ወልዳ አላየውም ነው የለኝም ነው የምትል ያው ነው። ካልወለዳችሁ ጡታችሁ ይሄን ያህል እግር ስመው የተነሳ በምን ምክንያት ነው guys? የኛ እንኳን ይሄን ያህል አልወረድም፣ አጥብተ ነው ማለት ነው። ማርያምን ጡታቸው ምንድን ነው እዚህ ታች ላይ የደረሰው? ሙትት ብሎ የተጨመቀ ሎሚ ይመስሏል። በቃ ሴት ልጅ ካልወለደች ካላጠባች በስተቀር እንደዛ ሊሆን አይችልም ጡቷ። ሴት ልጅ በዚህ መጠን እንደዚህ ምትይ ደግሞ ትኖሪያለሽ፣ የሌባ ተባባሪ። Yes፣ እኛ ጡታችን ቢወርቅ እንደው አጥብተን ነው፣ ሁለት ልጅ አሳድገን ነው፣ ከአንድም ሁለት። እንዲያውም የኔስ እንዲያውም ብዙም አልጠበውም፣ ወተቴ ብዙም አይወጣኝም ነበር። ግን ካላጠባችሁ ምኑ ናችሁ ነው? ታሽቶ ነው። ኧረ በስመ አብ፣ 10 ቢታሽ እንደዚህ መቼም አይማማም። ማርያምን በዛ ላይ ልክ እንደ ሜዲትራኒያን ተራርቆ የስፋቱ ደግሞ የሁለቶችም አንድ አይነት ነው። አይታችሁት ደግሞ አይታፈርም። ያለጡት ማሰሪያ ሲወጣ ደግሞ surgery ሞራሉ እኮ። ኧረ ወግ ማድረጋችን ነው። ጡት ካለ ጡት ማሰሪያ ሴት ልጅ አትወጣም እኮ እንደው የሆነ ነገር ጥሩ አሪፍ ጡት ከሌላት በስተቀር፣ እነዚህ ቁጭ ቁጭ ያሉ ጡቶች ካልሆኑ በስተቀር እንደዛ ሆኖ ራሱ መደረግ አለበት ነው የሚባለው። እንደው አጉል አሜሪካን ካላልነ በስተቀር መደረግ አለበት ጡት ማሰሪያ ነው የሚባለው። Maybe የምትለብሹ ቀሚስ ምናምን፣ የምትለብሹ ቀሚስ maybe ጡት ማሰሪያ ምናምን ካልፈለገ በስተቀር የሚያምረውም ጡት ማሰሪያ ሲደረግበት ነው። ጡት whatever እንደው ያልወለድን ቢሆን ምን ሊጎጠጎጥ ነው ወይስ ጡት ያልወረደም ሊባል ነው? ግን surgery የምታስቀኝ ያለ ቲሸርት እኔም አላረኩም። ያለ ቲሸርት የምትወጣው ነገርስ እኛስ እንደው እንደዚህ ብንወጣም አጥብተናል ብለን excuse እናደርግ። ጡትሽ ወድቋል ይሉኝ ይሆናል እኮ እኔንም መጠው እነዚህ ልጅ ሳያጠቡ ይወደቃል አይደል እንዴ? Tap አርጉታ፣ ሀይ tap tap አርጉ፣ tap tap አርጉ። ሰዓት ሰር ልወጣ ነው። የደበከን ላይ ይወጣል ፊት ላይ። አንቺ ያለ ፓንት ወጥተሻል የኔ ቆንጆ። ጀምስ ብራውን ካልተደረገ አታምኝም እንዴ? አገሩ እኮ አሜሪካ ነው የኔ ማ ምን ነው የኔ አፈር ሲቅም አድጓል እና አንቺም እንደዛ ሆነሻል። አታጠጋጊኝ፣ እኔን ምንም አይነት foul አታገኝብኝም። አታጠጋጊኝ። እኔ አይደለም አደባባይ ላይ ላወጣው የምሰጠውን ሰው አውቀዋለሁ አልኩሽ። ማን ጋር እንደምተኛ አውቀዋለሁ። እኔ አታጠጋጉኝ። እኔ